ከዊርቱ ሚዲያ የዕለቱን የምሽት ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ሲቲና ሀጂ ነኝ። አብራችሁን ቆዩ። ባለፉት 5 ወራት ለ1.1 ሚሊዮን አርሶ አደሮች የመጀመሪያ ደረጃ ይዞታ ማረጋገጫ ሰርተፊኬት መሰጠቱን የግብርና ሚኒስቴር ገለጸ። የግብርናው ሚኒስትር ዶክተር ግርማ አመንቴ የተቋሙን 5 ወራት የስራ አፈጻጸም አስመልክቶ መግለጫ ሰጥተዋል። በመግለጫቸውም የገጠር መሬት የመመዝገብና የይዞታ ማረጋገጫ መስጠት ቁልፍ የግብርናው ዘርፍ ስራ መሆኑንም ገልጸዋል። በዚህም ላለፉት 5 ወራት ለ600 ሺህ ይዞታዎች የመጀመሪያ ደረጃ ማረጋገጫ ለመስጠት ታቅዶ ለ1.1 ሚሊዮን አርሶ አደሮች መሰጠት መቻሉንም ተናግረዋል። በተጨማሪም ከ317 ሺህ በላይ ለሆኑ ይዞታዎች ደግሞ ሁለተኛ ደረጃ የይዞታ ማረጋገጫ ሰርተፍኬት መሰጠት መቻሉንም ጠቁመዋል። የመሬት ምዝገባው ከተጀመረበት ጊዜ ጀምሮም ለ25 ሚሊየን ይዞታዎች የማረጋገጫ ሰርተፍኬት መሰጠቱን ገልጸው በዚህም 7 ሚሊየን ባለ ይዞታዎችን ተጠቃሚ መሆን መቻላቸውንም ጠቁመዋል። በሌላ በኩል ዘንድሮን ጨምሮ በመጪዎቹ 3 ዓመታት የምርጥ ዘር አቅርቦትን በእጥፍ ለማሳደግ እየተሰራ እንደሚገኝም አቶ ግርማ አመንቴ ገልጸዋል። ለ2016 ምርት ዘመን የበጋ፣ የበልግና የመኸር እርሻ 1.5 ሚሊየን ኩንታል ምርጥ ዘር ለማቅረብ መታቀዱን ጠቁሞ ለበጋ መስኖ ስራም 128 ሺህ ኩንታል ምርጥ ዘር ማቅረብ መቻሉንም ጠቁመዋል። ሚኒስትሩ አያይዘውም ላለፉት 5 ወራት ቡና፣ ቅመማ ቅመም፣ አበባ፣ አትክልትና ፍራፍሬ እንዲሁም የእንስሳት ተዋጽኦን ወደ ውጭ ተልከው 764 ሚሊዮን ዶላር ገቢ መገኘቱንም ገልጸዋል። እንደ ሚኒስትሩ ገለጻ በግብርናው ዘርፍ ምርትና ምርታማነትን ለማሳደግ እየተሰራ ያለው ስራ ውጤታማ መሆኑንም አስታውቀዋል። ዲያስፖራው በሀገር ቤት የተፈጠሩ እድሎችን መጠቀምና ተሳትፎውን ማጠናከር እንደሚገባው ተጠቆመ። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ በስዊዘርላንድ ከሚኖሩ ዲያስፖራ አባላት ጋር ባደረጉት ውይይት ዲያስፖራው በሀገር ቤት የተፈጠሩ እድሎችን መጠቀምና ተሳትፎን ማጠናከር እንደሚገባው አስገንዝበዋል። የሚከሰቱ የውስጥ ግጭቶችን በሰላም ለመፍታት መንግስት እያከናወነ ያሉ ስራዎችንም አብራርተዋል። የቆዩ የአለመግባባት ምንጭ የሆኑ ጉዳዮች ላይ ዘላቂ ሰላም ለማስፈን በሀገራዊ ምክክር ኮሚሽን እየተከናወኑ ስላሉ ተግባራት መናገራቸውን የውጭ ጉዳይ ሚኒስቴር መረጃ ያመለክታል። እንዲሁም የኢትዮጵያ የባህር በር ወደብ አጠቃቀም መብትን በተመለከተ ከዲያስፖራው አባላት ለተነሱ ጥያቄዎችም ምላሽና ማብራሪያም ሰጥተዋል። የዲያስፖራ አባላቱም ወቅታዊ መረጃን ከሚመለከተው አካል በቀጥታ ለማግኘት የቻሉበት መድረክ በመመቻቸቱ መደሰታቸውን ገልጸው ሀገራቸውን በሚችሉት ሁሉ ለማገዝ ዝግጁ መሆናቸውንም አረጋግጠዋል። በአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የተመራው ልዑክ ቡድን ከቻይና ሱዣን ግዛት ኮንግረስ ምክትል ሰብሳቢ ከሆኑት ዙ ሺንዢው ጋር ተወያይተዋል። የሱዣን ግዛት ዋና ከተማ የሆነችው ቼንዱ ከተማ ለፓርክና ከተማን አረንጓዴ ለማድረግ የተተገበሩት እጅግ የተዋጣለት የፓርክ ከተማ ጽንሰ ሀሳብና የአረንጓዴ ከተማ ስርዓት ግንባታ የሚደነቅና ለሌሎች ምሳሌ መሆኑን ከንቲባ አዳነች አቤቤ በውይይቱ ወቅት ተናግረዋል። ከብዙ የዓለም ሀገራት ጋር ኢኮኖሚያዊና የንግድ ግንኙነት ካላት የቼንዱ ከተማ የከተማ ልማትን ከፓርክ ጋር በማስማማት ለከተሞች አዳዲስ ገጽታ በመፍጠር ረገድና አሮጌውን በማደስ ያላቸውን መልካም ልምድ ማግኘታቸውን ከንቲባ አዳነች አቤቤ ጨምረው ገልጸዋል። ታላቋ የቡና አምራችና ላኪ ሀገር የሆነችው ኢትዮጵያ በአረንጓዴ legacy ና ቱሪዝም ኢንዱስትሪ ላይ ትልቅ ትኩረት በመስጠት መስራት ላይ እንደምትገኝም ከንቲባዋ አብራርተዋል። በተለይም በአዲስ አበባ ትልልቅ የቱሪስት መዳረሻ የሆኑ ፕሮጀክቶችን በመገንባት ላይ ትገኛለች ያሉት ከንቲባ አዳነች አቤቤ የቻይና ቱሪስቶች ቁጥር ከጊዜ ወደ ጊዜ እየጨመረ በመምጣቱ በቀጣይ ኢትዮጵያ ለቻይና ጎብኚዎች ከተመረጡ መዳረሻዎች አንዷ ለማድረግ እየተሰራን እንገኛለንም ብለዋል። የሱዣን ግዛት ኮንግረስ ምክትል ሰብሳቢ ዙ ሽንቹን በበኩላቸው ወደ በማንኛውም ሁኔታ ጸንቶ የሚቆይ ስትራቴጂካዊ ግንኙነት ማደጉንም አስታውሰዋል። ከአዲስ አበባ ከተማ ጋርም በንግድ፣ በኢንቨስትመንት፣ በገቢና በወጪ ንግድ፣ በቱሪዝም፣ በቴክኒክና ሙያ የትምህርት ዘርፍ እንዲሁም በሌሎች ዘርፎች በትብብር ለመስራት የእህትማማችነት ስምምነት ለመፈራረም እንደሚፈልጉ ምክትል ሰብሳቢው መግለጻቸውን የከንቲባ ጽሕፈት ቤት የተገኘው መረጃ ያመለክታል። ከንቲባ አዳነች አቤቤ በበኩላቸው ግንኙነታቸው ይበልጥ እንዲጠናከር የሱቻን ግዛት ከአዲስ አበባ ጋር የእህትማማችነት ግንኙነት ለመስረት ያቀረቡትን ጥያቄ ተቀብለው በተጨማሪም የሐዋሳ ከተማ ከቼንዱ ከተማ ጋር እህትማማችነት ግንኙነት እንድትመሰርት ጥያቄ አቅርበዋል። በመጨረሻም ግንኙነታቸው ይበልጥ እንዲጠናከር አዲስ አበባ የሱዣን ግዛት ጋር እንዲሁም ሐዋሳ ከተማ ቼንዱ ከተማ ጋር የእህትማማችነት ግንኙነት በመመስረት በንግድ፣ በኢኮኖሚ፣ በከተማ ልማት፣ በህዝብ ለህዝብ እንዲሁም በሌሎች ዘርፎች ላይ በጋራ ለመስራት ሁለቱ አካላት በስምምነት ላይ መድረሳቸው ተገልጿል። የኢትዮጵያ ሀገራዊ ምክክር ኮሚሽን በቅርቡ አጀንዳ ወደ መለየት ስራ እንደሚገባ አስታወቀ።
ኮሚሽኑ ዛሬ በጽህፈት ቤቱ በሰጠው መግለጫ እንዳስታወቀው የተሳታፊ ልየታና የግንዛቤ ማስጨበጫ መርሃ ግብሩ ተጠናክሮ ይቀጥላል ያለ ሲሆን በቅርቡ አጀንዳ ወደ መለየት ስራ እንደሚገባም ገልጿል። ከዚህ ቀደም ከዲያስፖራው ማህበረሰብ፣ ከማህበረሰብ መሪዎች፣ ከሚዲያ አመራሮች፣ ሰራተኞች እንዲሁም ከዓለም አቀፍ ማህበረሰብ ጋር ስኬታማ ውይይት መደረጉን ኮሚሽኑ አስታውቋል። ከአማራና ከትግራይ ክልሎች በስተቀር በሁሉም አካባቢዎች ባሉ 700 ወረዳዎች የተሳታፊ ልየታና ወኪሎቻቸውን የመምረጥ ሂደት መከናወኑንም ገልጸዋል። በትግራይና በአማራ ክልሎች በጸጥታ ችግር ምክንያት የተሳታፊ ልየታ እንዳልተካሄደም በመግለጫቸው ተነስቷል። ነገር ግን በክልሎቹ ባሉ አካባቢዎች ላይ የተሳታፊ ልየታ ለማካሄድ ቅድመ ዝግጅት እየተደረገ መሆኑንም ተገልጿል። በባህሬን ከህጋዊ አሰሪዎቻቸው ውጪ እየሰሩ የሚገኙ ኢትዮጵያውያን ህጋዊ ሊሆኑ የሚችሉበት ሁኔታ እንዲመቻችላቸው ተጠይቋል። በባህሬን የኢፌዴሪ ኮንስል ጀነራል አምባሳደር ሽፈራው ገነቲ ከባህሬን ሰራተኞች ተቆጣጣሪ ባለስልጣን ዋና ስራ አስፈጻሚ ኒብረስ መሐመድ ታሊብ ጋር ተወያይተዋል። በውይይታቸውም በባህሬን ለሚኖሩ ኢትዮጵያውያን ሰራተኞች የመብት ጥበቃና ከአሰሪዎቻቸው ጠፍተው እየሰሩ የሚገኙ ዜጎች ህጋዊ መሆን የሚችሉበት አማራጮች ላይ ያተኮረ እንደነበረም ተገልጿል። አምባሳደር ሽፈራው አንዳንድ ኢትዮጵያውያን ሰራተኞች የሚሰሩባቸው ቦታዎች ጠፍተው ከህግ አግባብ ውጪ እየሰሩ እንደሚገኙ በመግለጽ ይቅርታ ተደርጎላቸው ህጋዊ እንዲሆኑ በተቋሙ በኩል ሁኔታዎች እንዲመቻቹ ጠይቀዋል። የባህሬን ሰራተኞች ተቆጣጣሪ ባለስልጣን ለኢትዮጵያውያን ሰራተኞች መብት መጠበቅ እስካሁን ላደረገው ድጋፍ አምባሳደሩ ማመስገናቸውን የውጭ ጉዳይ ሚኒስቴር የተገኘው መረጃ ያመለክታል። በባህሬን የሰራተኞች ተቆጣጣሪ ባለስልጣን ዋና ስራ አስፈጻሚ ኒብረስ መሐመድ ታሊብ በበኩላቸው በባህሬን የሚኖሩ የውጭ ሀገራት ሰራተኞች ስለ ሀገሪቱ የአሰሪና ሰራተኛ ህግ በቂ መረጃ እንዲኖራቸው ለማድረግ አመቺ አሰራሮች እየተዘረጉ መሆኑንም ገልጸዋል። ህጋዊ አሰራርን ጥሰው ከአሰሪዎቻቸው ውጪ እየሰሩ የሚገኙ ኢትዮጵያውያን ሰራተኞች ከአሰሪዎቻቸው የጠፉበት ምክንያት በማስረዳት ትክክለኝነቱ ተረጋግጦ ህጋዊ አሰራርን ጥሰው ከአሰሪዎቻቸው ውጪ እየሰሩ የሚገኙ ኢትዮጵያውያን ሰራተኞች ከአሰሪዎቻቸው የጠፉበትን ምክንያት በማስረዳት ትክክለኝነቱ ተረጋግጦ ህጋዊ እንዲሆን የማድረግ ስራ እንደሚሰራም አስታውቀዋል። በመጨረሻም የአሜሪካና የቻይና ከፍተኛ ወታደራዊ ባለስልጣናት ከአንድ ዓመት በላይ ቆይታ በኋላ የመጀመሪያ ውይይታቸውን አድርገዋል። የአሜሪካ ከፍተኛ ወታደራዊ መኮንን የቻይና አቻቸው ጋር በቪዲዮ ስብሰባ ማድረጋቸውን ፔንታገን ገልጿል። ቤጂንግ እንዲህ አይነቱ ከፍተኛ ደረጃ ያላቸው ንግግሮችን ያቆመችው የአሜሪካ ምክር ቤት አፈጉባኤ ናንሲ ፔሎሲ በፈረንጆቹ 2022 ነሐሴ ወር ላይ በራሳቸው ተመርተው ታይዋንን ከጎበኙ በኋላ መሆኑን ገልጻለች። በሁለቱ ሀገራት መሪዎች ባለፈው ወር ሲገናኙ ውይይታቸውን ለመቀጠል ተስማምተው እንደነበረም ተመላክቷል። የአሜሪካ አየር ኃይል ጀነራል ቻርልስ ኪው ብራውን፣ የጋራ ጦር ኃይሎች ሊቀመንበርና የቻይና ህጋዊ ነጻ አውጪ ጦር ጀነራል ሊዩ ዤንሊ በርካታ ዓለም አቀፍና ቀጠናዊ የደህንነት ጉዳዮችን አንስተው እንደተወያዩ የአየር ኃይሉ ጽሕፈት ቤት በሰጠው መረጃ አስታውቋል። አሜሪካና ቻይና ጤናማ፣ የተረጋጋና ቀጣይነት ያለው ወታደራዊ ለወታደራዊ ግንኙነት ለመፍጠር ቁልፍ ጉዳይ አሜሪካ ስለ ቻይና ትክክለኛ ግንዛቤ መያዝ ነው ሲል የቻይና መከላከያ ሚኒስቴር ሐሙስ ዕለት መግለጫ ማውጣቱን ሊዩ ጠቅሰው፣ የአሜሪካ ፕሬዝዳንት ጆ ባይደን የቻይና አቻቸው ዢ ጂንፒንግ ጋር በካሊፎርኒያ ህዳር ወር ላይ ተገናኝተው ውጥረቱን ለማርገብ የሚደረገውን ጥረት ወታደራዊ ለወታደራዊ ግንኙነቶችን ወደ ነበረበት ለመመለስም ተስማምተዋል። በውይይቱ ወቅት ሊዩ አሜሪካ የቻይና የግዛት ሉዓላዊነትና በደቡብ ቻይና መብቶችና ጥቅሞችን እንድታስከብርም ጠይቀዋል ሲል ቢቢሲ ዘግቧል።